ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። ምንጊዜም ቢሆን በዚህ ቻናል ላይ የጤና ትምህርታዊ መረጃዎችን እንዲሁም ደግሞ በቀላል መንገድ ስነ ውበታችንን በቤታችን ውስጥ የምንጠብቅባቸውን ዘዴዎች በየቀኑ በስፋት ማብራራ የማስተምር ይሆናል። ይህ ቻናል ለብዙ ሰዎች ጠቃሚና አስተማሪም ስለሆነ እንዲሁም ደግሞ ስለ ጤናችሁ አንዳንድ ምክሮችን የምታገኙበት ቻናል በመሆኑ subscribe በማድረግ ቪዲዮን ጀምሩት። ለምታውቋቸው ለወዳጅ ዘመዶቻችሁ ደግሞ ቪዲዮን like፣ share በማድረግ ለብዙ ሰዎች አጋሩ። በዛሬው ቪዲዮአችን ላይ ደግሞ የምንመለከተው በአእምሯችሁ ላይ እና በአንጎላችሁ ላይ ከፍተኛ ጉዳት የሚያስከትሉ አንዳንድ የማናውቃቸው ጎጂ ልማዶችን አጠር አድርጌ አምስቱን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። አንጎላችን አስፈላጊ የሰውነታችን አካል ነው። ከትላልቅ የአካል ክፍሎች አንዱ ሲሆን በየዕለት ተዕለት ህይወታችን ውስጥ ለሚከሰት እያንዳንዱ ተግባር ዋና መቆጣጠሪያ አንጎላችን ነው። ስለዚህ አእምሯችን የሚጎዱ የምናደርጋቸው ማስወገድ ያለብን እጅግ በጣም መጥፎ ልማዶችን በዚህ ቪዲዮ ላይ እነግራችኋለሁ። አንደኛውና የመጀመሪያው ከመጠን በላይ አልኮልን መጠጣት ነው። እንግዲህ ብዙ ሰዎች የአልኮል ፍጆታቸው ከፍተኛ ሊሆን ይችላል። ታዲያ አልኮልን በብዛት መጠጣት በከፍተኛ ሁኔታ በአንጎል ውስጥ የነርቭ አስተላላፊ ዝውውር ላይ ተጽዕኖ ያሳድራል። ይህም የመማር ክህሎትና የማስታወስ ችሎታን በከፍተኛ ሁኔታ ይቀንሳል። ታዲያ ከመጠን በላይ አልኮል መጠጣት የተወሰነ የአእምሮች ክፍል ላይ ተጽዕኖ ያሳድራል። ይህም በአንዳንድ የአንጎል ክፍሎች መጠን ተግባራት ላይ ከፍተኛ ችግር ያስከትልብናል ማለት ነው። አለአግባብ እንዲሁም ደግሞ ከመጠን በላይ አልኮል የምትጠቀሙ ከሆነ ያንን ማስወገድ አለባችሁ። ምክንያቱም የማገናዘብ አቅማችሁ፣ የማስታወስ አቅማችሁ፣ ሁሉም ነገር ከአእምሯችሁ እየቀነሰ እንዲሁም ደግሞ ስራውን በከፍተኛ ሁኔታ እያዘገመ ይሄዳል ማለት ነው። ሁለተኛው ደግሞ ሲጋራ ማጨስ ነው። ሲጋራ ማጨስ የመተንፈሻ አካላት በሽታዎች፣ ስር የሰደደ የሳምባ ምች እንዲሁም ደግሞ የሳምባ ካንሰር ዋነኛ መንስኤ ነው። በትንባሆ ጭስ ውስጥ የሚገኙ ጎጂ ኬሚካሎች በሳምባዎች ውስጥ የአየር መተላለፊያ ቱቦ እና የአየር ከረጢቶች ላይ ጉዳት ያደርሳል። ይህም የሳምባ ስራን በአጠቃላይ ይቀንሳል እንዲሁም ደግሞ ይጎዳል። ታዲያ የመተንፈስ ችግርና የመተንፈሻ አካላት ኢንፌክሽን ተጋላጭነታችንን ይጨምረዋል። ታዲያ ሲጋራ ማጨስ ደግሞ በከፍተኛ ሁኔታ የተለያዩ የጤና ችግሮች ከማድረሱን ባሻገር በከፍተኛ ሁኔታና በዋነኛ የሚነካው የአእምሯችንን ክፍል ነው። የማገናዘብ አቅማችንን በመቀነስ፣ የማስታወስ ችሎታችንን በመቀነስ እንዲሁም ደግሞ በሲጋራ ውስጥ የሚገኘው ከፍተኛ ኒኮቲን የተባለ ንጥረ ነገር የአእምሯችን እንዲሁም ደግሞ የአንጎላችን አስተላላፊ ቱቦዎችን በመዝጋት አእምሯችን ከፍተኛ አደጋ እንዲደርስበት ያደርጋል። ስለዚህ የምታጨሱ ሰዎች ከማጨስ መቆጠብ ይኖርባቸዋል። ሶስተኛ ስኳር የበዛባቸው ምግብና መጠጦችን በብዛት መጠቀም ነው። ከመጠን በላይ የሆነ የስኳር መጠን መጠቀም የማስታወስ ችሎታን እንዲሁም ደግሞ የመማር ክህሎትና አጠቃላይ የማገናዘብ ችሎታ ላይ ተጽዕኖ ያሳድራል። ከፍተኛ መጠን ያለው ስኳር መጠቀም የአንጎል እብጠትን ያስከትላል። ይህም ደግሞ በአንጎል ሴሎች መካከል ያለውን ግንኙነት ያስተጓጉላል እናም የማገናዘብ ችሎታችሁን ይቀንሳል። ስኳርን አብዝቶ መጠቀም ለአእምሮ ጤና መታወክ እንደ ጭንቀት፣ ድብርትና የስሜት መለዋወጥ የመጋለጥ እድልን ይጨምራል። ስለዚህ በአጠቃላይ የጭንቀት መንፈስ በአጠቃላይ ይፈጠርባቸዋል ማለት ነው። አራተኛ ረጅም ሰዓት መተኛት ነው። መተኛት እጅግ በጣም ከሚጎዱ ነገሮች ውስጥ አንዱ ነው። በቂ እንቅልፍና አብዝቶ መተኛት እጅግ በጣም የሚለያዩ ነገሮች ናቸው። የሰው ልጅ በአጠቃላይ የማገናዘብ እንዲሁም ደግሞ የማሰብ አቅሙን ከፍ ለማድረግ በቂ እንቅልፍ መውሰድ አለበት። ነገር ግን ከመጠን በላይ መተኛት እንዲሁም ደግሞ መቀመጥ፣ የአካል ብቃት እንቅስቃሴ ያለማድረግ የአእምሮ ጤና ላይ እጅግ በጣም በርካታ ተጽዕኖዎችን እንዲሁም ደግሞ ጉዳቶችን ያስከትላል። የአካል ብቃት እንቅስቃሴ ያለማድረግና ድብርት፣ ጭንቀት ያሉ የአእምሮ ጤና መታወክ በሽታዎች የመጋለጥ እድልን ይጨምራል። በብዛት እንቅልፍ ማብዛት፣ መተኛት እንዲሁም ደግሞ እንቅስቃሴ ያለማድረግ እጅግ በጣም የአእምሮ ስራችንን ከሚያዳክሙና የማስታወስ አቅማችንን ከሚያሳጡ ነገሮች ዋነኛው ነው። አምስተኛና የመጨረሻው የምግብ እጥረት ነው። የተመጣጠነ ምግብ እጥረት በሰውነታችሁ ውስጥ ካለ አእምሯችሁ በፍጹም ስራውን ለመስራት ይከብደዋል። እናም የማገናዘብ አቅማችሁ ቀስ በቀስ እየቀነሰ፣ የማስታወስ አቅማችሁ እየቀነሰ፣ በአጠቃላይ የማሰብ አቅማችን የማገናዘብ አቅማችንን በመቀነስ አእምሯችንን ወደ ከፍተኛ አምስተኛና የመጨረሻው የምግብ እጥረት ካለ ነው። እንግዲህ በባለፈውም ቪዲዮ ሰርቻለሁ። የቫይታሚኖች እጥረት በአጠቃላይ የምግብ እጥረት በሰውነታችን ውስጥ ካለ አእምሯችን ስራውን ለመስራት እጅግ በጣም ይዳከማል። ስለዚህ የተመጣጠነ ምግብ እጥረት በሰውነታችን ውስጥ በፍጹም መኖር የለበትም ማለት ነው። እነዚህ ከላይ የዘረዘርኳቸው ነገሮች ታዲያ የአእምሯችንን እንዲሁም ደግሞ የአንጎላችንን ስራዎች በአጠቃላይ የሚያዳክሙና የማስታወስ አቅማችንን፣ የማገናዘብ አቅማችንን፣ የመማር ክህሎታችንን የሚጎዱ ዋና ዋና የተባሉ ነገሮች ሲሆኑ እነዚህ መጥፎ ልማዶች በአጠቃላይ ከአኗኗራችሁ ውስጥ ማስወገድ ይኖርባችኋል ማለት ነው። ታዲያ ውድ ቻናሌ ቤተሰቦች፣ በዛሬው ቪዲዮአችን ላይ አእምሯችንን እንዲሁም ደግሞ አንጎላችንን ከሚጎዱ አምስት ልማዶች አጠር አድርጌ በትንሹ ዘርዝሬላችኋለሁ። ይህ ቪዲዮ እጅግ በጣም ለብዙ ሰዎች አስተማሪና ጠቃሚ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። ከኔ ጋር ደግሞ በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።